ኮይኖንያ ማለት ህብረት ለአንድነት።
ኢየሱስ ጌታ ነው። መጽሐፍ እንደሚል የጌታ መንፈስ ባለበት በዚያ አርነት አለ ይላል። አንዳንድ ጉባኤዎች ስገባ በጣም የሚቸግረኝ ነገር ምንድን ነው? ህልውናው መገኘቱ አለ ወይስ የለም የሚለው ነገር በጣም ያሳስበኛል። እና በመካከላችሁ የእግዚአብሔር ህልውና ስላለ በእውነት ጌታን እጅግ አድርጌ አመሰግናለሁ። እስቲ ለጌታ ክብር ስጡ። እንግዲህ ዳንኤል እባላለሁ። ከዚች ቤተ ክርስቲያን ተወልጄ ያደግኩ ነኝ። የአጥንታችሁ ፍላጭ የስጋችሁ ቁራጭ ነኝ። ብዙዎቻችሁ ታቁኛላችሁ። በጣም በዚህ ጉባኤ በመገኘቴ በጣም ደስተኞች ነኝ። ደስተኛ ነኝ። በመካከላችሁ ስላሉ አገልጋዮች እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ይህን እድል ስለሰጠኝ በእውነት እግዚአብሔርን አመሰግናለሁ። ክብር ለኢየሱስ ይሁን። ይሄ ምሽት ልዩ ምሽት ነው። የመንፈስ ቅዱስ ጉብኝት ያለበት ምሽት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። የምናገርበት ሐሳብ ስለ ህልውና ነው። The presence of God። ምክንያቱም ብዙ መንፈስ ቅዱስ ላይ እንደቆያችሁ አስታውሳለሁ። በሚዲያ እንከታተላችኋለን። በመካከላችሁ እግዚአብሔር ስለሚሰራው ነገር እግዚአብሔርን እናመሰግናለን። ክብር ለኢየሱስ ይሁን። እና እየጸለይኩ እያለ የጌታ መንፈስ ይህንን ሐሳብ እንዳካፍላችሁ ነው በውስጥ ያመጣው እና ስለ ህልውና፣ ስለ እግዚአብሔር መገኘት ይገርማል። በቃ ማገልገል እኮ ራሱ አያስፈልግም። ህልውና ውስጥ መኖር ነው። ስለ presence፣ ስለ ህልውና ልክ እንደ ስላሴ፣ Trinity የሚለው፣ ስላሴ የሚለው ቃል ተጽፎ ባናገኘውም ግን ስላሴ ከዘፍጥረት እስከ ራእይ አለ አይደል? ልክ እንደዚሁ ህልውና የሚለው ቃል ብዙ መጽሐፍ ቅዱስ ውስጥ አታገኙትም። ግን የምንኖርበት የህይወታችን ስርዓት ነው። እግዚአብሔር መኖር አለመኖሩ በጉባኤ ውስጥ ይታወቃል አይደል? ህልውናው ይሸተታል፣ ጠረኑ አለ፣ መገኘቱ አለ። ክብር ለእግዚአብሔር ይሁን። ይገርማችኋል፣ ህልውናው በሌለበት ቦታ መኖርና ህልውናው በሌለበት ቦታ ላይ ማገልገል ባዶ ገንዳ ውስጥ እንደመዋኘት ነው። ውሃ የሌለው ገንዳ ውስጥ። ክርስትናን ከሌሎች ሃይማኖቶች የሚለየው የእግዚአብሔር መገኘት ነው። ብዙዎች ይሰበሰባሉ፣ presence ኡ መገኘቱ ግን የለም። እና ዛሬ ስለሱ ነው በቃ የማወራው። ደስ የሚለው የእግዚአብሔር መገኘት ደግሞ በጉባኤያችን አለ። በመዝሙር 139 ቁጥር 7 ላይ ዳዊት እንደዚህ አለ፣ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻ ብበር፣ በዚያ እጅህ ትመራኛለች፣ ቀኝህ ትይዘኛለች አለ። ከመንፈስህ ወዴት እሄዳለሁ አለ። ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦል ብወርድ በዚያ አለህ። God is omnipresent ይላሉ። እግዚአብሔር ሁሉም ቦታ ላይ አለ። ሁሉም ቦታ ላይ ዓለሙን ሁሉ ሞልቶታል። ስለዚህ አይነት የእግዚአብሔር መገኘት አይደለም ዛሬ የማወራው። በሁለተኛ ቆሮንቶስ መጽሐፍ ላይ በአንደኛ ቆሮንቶስ 6:19 ላይ የእግዚአብሔር ቃል ሲናገር ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ማደሪያ እንደሆነ አታውቁም እንዴ ይላል። We are the temple of the Holy Spirit። መንፈስ ቅዱስ በእኛ ውስጥ አለ፣ አድሯል አይደል? ወደ እውነት ሁሉ ምን ይላችኋል ይላል፣ ይመራችኋል የተባለው እሱ ነው።
አሁንም የማወራው ስለ እሱ አይደለም። ሶስተኛው በሉቃስ ወንጌል ምዕራፍ 4 ቁጥር 18 ላይ ጌታ ኢየሱስ ክርስቶስ ሲናገር ምን አለ? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን እያለ ይቀጥላል። ይኸውላችሁ እግዚአብሔር ሁሉም ቦታ ላይ አለ፣ በእኛ ውስጥም አለ። እንደውም በእኛ ውስጥ ሆኖ dormanted ሆኖ ሳይሰራ ዝም ብሎ ሊቀመጥ ይችላል። በእኛ ውስጥ መንፈስ ቅዱስ የገባበት አንዱ ዓላማ እኛን ሊሰራ ወደ እውነት ሁሉ ሊመራ ነው። በእኛ ላይ ደግሞ የተቀመጠው መንፈስ deliver የሚያደርግ ነው፣ ነፃ የሚያወጣ ነው። Within us and upon us፣ በእኛ ውስጥ አለ፣ በእኛ ላይ ደግሞ ይሰራል። ይሄ መልካም ነው። አሁን የማወራው ግን ስለ manifested presence of God ወይንም የተገለጠ የእግዚአብሔር ህልውና። ህልውና ውስጥ የእግዚአብሔር ኃይል አለ። ህልውና ውስጥ ራእይ አለ። ህልውና ውስጥ መገለጥ አለ። ህልውና ውስጥ የእግዚአብሔር ድምፅ አለ። ህልውና ውስጥ እርካታ አለ። ህልውናው ምንድን ነው? ፓኬጅ ነው። ክብር ለኢየሱስ ይሁን። ስለ እሱ ነው ዛሬ የማወራው። ስለዚህ ህልውና። ይሄ ህልውና ዝም ብሎ አይመጣም። አንዳንድ ቦታ መዝሙሩ አለ፣ አምልኮ አለ፣ ስብከቱ አለ፣ አገልግሎቱ አለ፣ ሁሉም ነገር አለ። ህልውናው ግን የለም። እግዚአብሔር ህልውናውን ለማንም አይሰጥም። ህልውና ቅድስና ይጠይቃል። ህልውና ረሃብ ይጠይቃል። ህልውና ጥማት ይጠይቃል። ይሄን ዝቅ እያለን ስንሄድ የምናየው እንደሆነ አሳያችኋለሁ። አዳም በኤደን ገነት በሚኖርበት ጊዜ ይኖር የነበረው በመገኘቱ ውስጥ ነው፣ በህልውናው ውስጥ ነው። ከህልውናው በወጣ ጊዜ የተከናወኑ ነገሮች እንዳሉ መጽሐፍ ቅዱስ ውስጥ እናያለን። ሰው በህልውና ውስጥ ሲኖር ረክቶ ነው የሚኖረው። አሜን። አዳምን ምን አለው? Be fruitful, multiply, dominion፣ ብዛ፣ ተባዛ፣ ምድርን ምን በላት? ግዛት አለው። ተደላድሎ በእግዚአብሔር መንፈስ ውስጥ በእግዚአብሔር ህልውና ውስጥ አዳም በኤደን ገነት ይኖር ነበር። ይገርማችኋል። መጽሐፍ ሲናገር የእግዚአብሔር አምላክ ድምፅ በኤደን ገነት ይመላለስ ነበር ይላል። Presence ኡ መገኘቱ በኤደን ገነት ውስጥ እንደነበረ እንመለከታለን። አዳም ፍሬያማ ነበር። ስሙኝ ይኸውላችሁ፣ በሕይወታችሁ ፍሬያማ የምትሆኑት በእግዚአብሔር ህልውና ውስጥ መኖር ስትጀምሩ ነው። አገልግሎታችሁ ፍሬያማ የሚሆነው፣ በሕይወታችሁ ደስተኛ የምትሆኑት፣ እግዚአብሔር በእናንተ ሕይወት የጀመረውን ነገር የሚጨርሰው በህልውና ውስጥ ነው። አዳም ፍጥረት ይገዛለት ነበር። የተከለው ነገር ይበቅል ነበር። ፍሬያማ ነበር በመገኘቱ ውስጥ በሚኖርበት ሰዓት። ልክ ከመገኘቱ ግን አዳም በወጣ ጊዜ የተከናወነውን ነገር ላሳያችሁ። ዘፍጥረት ምዕራፍ 2 ከ23 እስከ 25 አዳም ምን አለ? ይህቺ አጥንት ከአጥንቴ ስጋዋም ከስጋዬ ነው፣ እርሷም ከወንድ ተገኝታለችና ምን ትባል? ሴት ትባል። አዳምና ሚስቱ ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። በህልውና ውስጥ ራቁታቸውን ነበሩ፣ ጉድለት አለ። አያችሁ፣ ራቁታቸውን ነበሩ፣ ራቁትነት አለ። ነገር ግን አይተፋፈሩም ነበር። ለምን? በህልውና ውስጥ ስለነበሩ። በህልውና ውስጥ የሚኖር ሰው ጉድለት እያለው በእርካታ ውስጥ መኖር ይጀምራል። ኧረ አሜን በሉ። የእርካታ ምንጭ ህልውናው ነው። ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። አዳም ከህልውናው በፊት ሚስቱን ምን ሲላት እናያለን። ስጋዋ ከስጋዬ ነው፣ አጥንቷም ከአጥንቴ ናት፣ ሴት ትባል ብሎ አለ ብሎ መጽሐፍ ቅዱስ ይናገራል። ልክ ከህልውናው ሲወጣ ግን አንተ የሰጠኸኝ ሴት። ሰው ከህልውናው ሲወጣ ከሳሽ ነው የሚሆነው። እግዚአብሔር አምላክ መጣና አንድ ጥያቄ ጠየቀው። አዳም ሆይ ወዴት ነህ አለው። ጥያቄው የ location ጥያቄ ሳይሆን የ position ጥያቄ ነው። ከህልውናዬ ከመገኘቴ ምን ብለሃል? ወጥተሃል ሲለው እንመለከታለን። ዘጸአት 33 ላይ እንሄዳለን። ዘጸአት 33 ከ12 ጀምሮ አነበዋለሁ። ከዚያም ሙሴ እንዲህ አለው ይላል፣ ሀለወትህ ከኛ ጋር ካልሄደ ከዚህ አትስደደን። ይሄ ቃል ከዘፍጥረት በኋላ ለመጀመሪያ ጊዜ በመጽሐፍ ቅዱስ ተጠቅሶ የምታገኙት ቃል ሀለወት፣ ሀለወትህ መገኘትህ ከእኛ ጋር ካልሄደ ከእኛ ጋር አታውጣን። ሀለወት የሚለው ቃል ተጠቅሶ የምታገኙት እዚህ ላይ ነው። አንተ ከኛ ጋር ካልሄድክ አንተ በእኔና በሕዝብ መደሰትህን ሌላው እንዴት ያውቃል? በገጸ ምድር ላይ ከሚገኙ ሕዝቦች ልዩ የሚያደርገን ሌላ ምን አለ ይላል። አዎ፣ ስለ ህልውና ሚስጥር አሁን ነው የምነግራችሁ፣ ተከታተሉኝ። ሙሴ ምን አለ? ሀለወትህ ከኛ ጋር ካልወጣ አንተ በእኛ መደሰትህን በምን አውቃለሁ? እግዚአብሔር ካልተደሰተ፣ ደስ ካላለው ህልውና የሚባል ነገር የለም። ልንሰብክ እንችላለን፣ ልንዘምር እንችላለን፣ ልናሸበሽብ እንችላለን፣ መባ ልንሰጥ እንችላለን፣ ምንም ነገር ልናደርግ እንችላለን። እግዚአብሔር መገኘቱን የሚሰጠው ደስ ሲለው ብቻ ነው። ኧረ አሜን። እግዚአብሔር ደስ ካለው ስትጾሙ፣ ስትጸልዩ፣ በህይወታችሁ ከተደሰተ የሚለቅላችሁ ነገር ህልውና ነው። ሁል ጊዜ የምለምነው አንድ ነገር ነው። እኔ ስቆም እባክህ ጌታ ሆይ አብረኸኝ ቁም። የእሱ መገኘት። ለዚህ ነው አንተ ካልወጣህ አታውጣን አለው። ረሃባችሁ ምን እንደሆነ አላውቅም። የምትናፍቁት ነገር ምን እንደሆነ አላውቅም። የኔ ናፍቆት ጥማት ግን መገኘቱ ነው። እግዚአብሔር ጥማታችንን ይቀይርልን። ይሄ መጀመሪያው ነገር ነው። Confirmation ነው። ህልውና አለ ማለት ስሙኝ ይኸውላችሁ፣ እዚህ መካከል መከፋፈል ቢኖር፣ ቅሬታ ቢኖር፣ ኃጢአት ቢኖር፣ እርም ቢኖር ሰማይ ዝግ ነው። ህልውና መገኘት የለም። የአምልኮ ስርዓት ሊኖር ይችላል። መዝሙር ሊኖር ይችላል። ጸሎት ሊኖር ይችላል። የእግዚአብሔር ህልውና ግን የለም። ህልውና ዝም ብሎ አይመጣም። It cost you something፣ የሚጠይቀው ነገር አለ። ለዚህ ነው አንተ በእኔ መደሰትህን፣ ስሙኝ፣ መንፈሳዊነት ማለት በእግዚአብሔር መደሰት አይደለም። መንፈሳዊነት ማለት እግዚአብሔርን ማስደሰት ነው። መንፈሳዊ ሰው የሚኖረው የእግዚአብሔርን ደስታ ለመፈጸም ነው። አንተ በእኔ መደሰትህን በምን አውቃለሁ? ግድ የለንም አይደል? አንዳንድ ጊዜ እግዚአብሔር በእኛ ህይወት ስለመደሰቱ check አናደርግም እኮ። በራሳችን ጥያቄ ተይዘን ነው ያለነው። ሙሴ ግን እዚህ ጋር አንተ ከኛ ጋር ካልወጣ በምን አውቃለሁ አለ። ሁለተኛ፣ በገጸ ምድር ካለ ህዝብ ልዩ የሚያደርገን ህልውና ነው። ኧረ አሜን። ስሙኝ፣ እናንተ የምትነዱትን መኪና ሌላ ሰው ይነዳዋል። እናንተ ያላችሁ ችግር ሌላ ሰው አለው። እናንተ የምትበሉትን ምግብ ሌላ ሰው ይበላል። እናንተ የምትሰሩበት መስሪያ ቤት ሌላ ሰው ይሰራል። ልዩ የሚያደርገን አሉ፣ በገጸ ምድር ካለ ህዝብ ልዩ የሚያደርገን ህልውና ነው አለ። ክብር ለኢየሱስ ይሁን። ተራ ሰው አይደለህም። የመለኮት አጀንዳ አለብህ። የእግዚአብሔር መንፈስ ማደሪያ ነህ።
ትውልድ የሚጠብቅህ ነህ። ልዩ የሚያደርገን የምነዳው መኪና አይደለም፣ የምንኖርበት ሀገር አይደለም። ልዩ የሚያደርገን የእሱ መገኘት ነው። ስለዚህ አለ ህልውና። የትም ልትሰራ ትችላለህ። ስራችን ማንነታችንን አይገልጠውም። እኛን define የሚያደርገን የተወለድንበት ዘር ነው። ኧረ አሜን። ሶስተኛ ምን አለ? ሀልወቴ ካንተ ጋር ይሄዳል አሳርፍህም አለው አለ። እረፍት በ vacation አይመጣም። እኔና ፓስተር አሁን አርባ ምንጭ ነበርን። ያረፍነው ግን በኢየሱስ ነው። እረፍት የሚባለው ነገር የሚመጣው ይኸውላችሁ፣ የምትፈልጉትን የጸሎት ጥያቄ ሁሉ እግዚአብሔር ቢመልስላችሁ አታርፉ። የሚያሳርፈው ኢየሱስ ነው። አሳርፍሃለሁ አለው። ምንም አይነት የህይወት ስርዓት ውስጥ ልትኖሩ ትችላላችሁ። ምንም አይነት ኑሮ ሊኖራችሁ ይችላል። እረፍት ግን ያለው በኢየሱስ ነው። አሳርፍሃለሁ አለው። በጣም ይገርማል። ዘጸአት 33ን ሄዳችሁ ስትመለከቱ ለመጀመሪያ ጊዜ እስራኤላውያን ከ1 እስከ 5 ላይ ያለውን ሐሳብ ሄዳችሁ ስትመለከቱ እስራኤላውያን በጣም የሚገርም ደስ የሚል ሐሳብ ሲገልጡ ትመለከታላችሁ። እኔ እንደዚህ አይቻቸው አላቅም። ምን አለ እግዚአብሔር መጣና አሞራውያን፣ ከነዓናውያን፣ ኬጢያውያን፣ ፌርዛውያን የሚኖሩበትን ማርና ወተት የምታፈሰውን ምድር እሰጣችኋለሁ። እኔ በመካከላችሁ አልወጣም፣ መልአኬ ግን ይወጣል። እስራኤላውያን በዚህን ጊዜ ጌጣቸውን አወለቁ ይላል፣ አዘኑ ይላል። ለምን? እግዚአብሔር አልወጣም ስላለ። እግዚአብሔር ከሌለበት ስኬት እግዚአብሔር ይጠብቃችሁ። ምን ዋጋ አለው እግዚአብሔር ሁሉን ነገር ሰጥቶ ራሱን ቢከለክላችሁ? እሱ ኖሮን ሁሉም ብናጣ አይሻልም? እስራኤላውያን ጮሁ፣ ጌጣቸውን አወለቁ። ለምን? ከነአን አይደለም ትልቁ ዓላማ። ለዚህ ነው እኮ ዘዳግም 33 ላይ ሙሴ ያላቸው ምንድን ነው? ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ለአንተ ማንም መኖሪያህ የዘላለም አምላክ ነው። ይሹሩን ማለት የተጠራ፣ የወጣ፣ ያመለጠ ማለት ነው። Destiny ከነአን አይደለም አለ፣ ህልውናው ነው። Destiny የእግዚአብሔር መገኘት ነው አለ። ክብር ሁሉ ለእግዚአብሔር ይሁን። Jesus። ዛሬ ለቤተ ክርስቲያን፣ ለቤቴ፣ ለራሴ ያለኝን መሻት አንድ ቃል ላንብብላችሁና በሱ ቃል ይህንን ሐሳብ ልግለጸው። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 19 ላይ ያለ ቃል ነው። እዛ ቦታ ላይ ስትመለከቱ ነቢዩ ሳሙኤልና ዳዊት ባርማቴም ተቀምጠዋል። ሳኦል እያሳደዳቸው ነው፣ እያሳደዳቸው ነው። 50 ወታደሮችን ላከ ይላል። ልክ እነዛ 50 ወታደሮች አንድ የሆነ territory አለ። አንድ የሆነ ሰው ገብቶ የሚለወጥበት area አለ። አንድ ሰዎች ገብተው የሚለወጥበት መንፈስ ዓለም አለ። አንድ ሰዎች እንደገቡ የማይወጡበት የእግዚአብሔር realm አለ። ሰማችሁ? እነዛ 50 ሰዎች ገቡ ይላል፣ ተለወጡ ይላል። ሳኦል በጣም ተበሳጨ። ድጋሚ 50 ሰዎች ላከ። ልክ እዛ realm ውስጥ ሲገቡ ተለወጡ ይላል። ራሱ ሳኦል ተበሳጨና ሄደ ይላል። ልክ እዛ realm ውስጥ ሲገባ ትንቢት መናገር ጀመረ። የቂስን ልጅ ምን አገኘው ተባለ። ይኸውላችሁ እነዚህ ሰዎች ሲሄዱ የመግደል የማሰር አቅምና potential ነበራቸው። ልክ እዛ territory ውስጥ ግን ሲገቡ ተለወጡ። Wow! እግዚአብሔር ቤተ ክርስቲያንን እንደዚህ ያድርጋት። በመካከላችሁ ሰዎች እየተለወጡ አይደል? ሰዎች እየዳኑ አይደለ? የሚለውጠው የእግዚአብሔር ሕልውና ነው። የሚለውጠው የእግዚአብሔር መንፈስ ነው። የሚገድል የሚያስር አቅም ያለው ሰው ሕልውና ውስጥ ሲገባ ይለወጣል። ታውቃላችሁ፣ አንዳንድ ሰው ቤት ልክ ስትገቡ የእግዚአብሔር መንፈስ ልክ እንደ AC ይገርፋችኋል። You just feel the presence። አንዳንድ ሰው ቤት ስትሄዱ ሰላም አይሰማችሁም? እረፍት አይሰማችሁም? ህልውና አይሰማችሁም? አንዳንድ ሰዎችን ስታገኟቸው የእግዚአብሔር መገኘት ይሰማችኋል። They carry the presence። መገኘቱን ተሸክመው ነው የሚዞሩት። ኧረ አሜን። ተራ ሰዎች አይደለንም። ትውልድ የሚጠብቀን ሰዎች ነን። ስሙኝ፣ እነ ቄስ በሊና በሚያገለግሉበት ጊዜ አጋንንት ቤተ ክርስቲያን ውስጥ አልነበረም የሚጮኸው፣ ታውቃላችሁ? ውጭ ነበር የሚጮኸው። አጋንንት ከቤተ ክርስቲያን አይደለም የሚወጣው፣ ከውጭ ወጥቶ ተሸክመው ነበር የሚያመጧቸው። Presence ኡ ከቤተ ክርስቲያን አልፎ ውጭ ድረስ ወጥቶ ነበር። እየሰማችሁ ነው? ዛሬ ጨለማውን ከቤተ ክርስቲያን እኮ ለማስወጣት እየታገለን ነው። ይሄ ዘመን ግን በኢየሱስ ስም ያበቃል። Drug addict ኦች የሚለወጡበት፣ እስራት የሚበጠስበት፣ ቀንበር የሚሰበርበት፣ አጋንንት ነፃ የሚወጣበት ህልውና ውስጥ ሲገቡ ሰዎች መለወጥ አለባቸው። Church ከህልውና ውጪ ስለሆነች እኮ ነው። ሰዎች እንደገቡ ይወጣሉ። ከነ እስራቱ ሰውየው ይወጣል። ከነ ኃጢአቱ ሰውየው ይወጣል። ለምን? ህልውናው የለም። ፕሮግራም ነው ያለው፣ ሰባኪ ነው ያለው። ህልውናው ሲኖር ሰዎች መዳን ይጀምራሉ። አጋንንቶች ይወጣሉ፣ እስራት ይፈታል። ስሚዝ ዊግልስወርዝ የሚባል እንግሊዛዊ evangelist ነበር እና train station ውስጥ ልክ ሲገባ አጋንንቶች መጮህ ይጀምራሉ። አይገርም? በከተማው ላይ መጠጥ ቤቶች ተዘግተዋል። ሆስፒታሎች ተዘግተዋል። አረ እግዚአብሔር ታሪካችን ይለውጥ። እንዲህማ እንደተቃጠልን ኢየሱስ ጌታ ነው። ተራ ኑሮ ኖሬ ማለፍ አልፈልግም። እግረ መንገድ ኖሬ ማለፍ አልፈልግም። ይሄንን ክብር ግን ገልጬ ማለፍ ፈልጋለሁ። ጸልያለሁ። እግዚአብሔር የዚችን ቤተ ክርስቲያን ታሪክ ይለውጣል። የተጀመረው ነገር ይቀጥላል። Jesus ማጋጃስ ካታዲያኖስ ህልውናው፣ እስቲ ህልውናው በሉልኝ። ኑሯችንንም መቃብራችንንም ህልውና ውስጥ ያድርግልን። መንፈስ የተሸከመ ሰው በቃ ይኸውላችሁ፣ ስሙኝ፣ አንድ ተራ ሰው ነኝ። ተራ ሰዎች ነን፣ ታውቃላችሁ አይደል? ቁጭ ብላችሁ ትውልድ የሚሰማችሁ ሰዎች እንድትሆኑ እግዚአብሔር የትውልድ ጆሮ እንዲሰጣችሁ ምን ያስፈልጋል? ህልውና። Depression አዚም ምናምን የሚባል ነገር የለም እኮ። ህልውና ውስጥ ሰው መኖር ከጀመረ የማንነት ጥያቄ የለውም። የረካ ሰው ነው። ይኸውላችሁ ስሙኝ፣ ቃል ላካፍል አልመጣሁም። መንፈስ ላጋባ መጥቻለሁ። ማጋታ ስካታ ጃናማስ ስሙኝ፣ ይህንን ህልውና እንዲሁ አይመጣም። በካፌ ጸሎት አይመጣም። ካፌ እየዞረን ወሬ እያወራን ፌስቡክ ላይ ተጥደን ሚዲያ ላይ ተጥደን አይመጣም። ህልውና እንዴት አድርጌ እንደምነግራችሁ አላውቅም። ረሃብ ይጠይቃል፣ ጥማት ይጠይቃል፣ ፊቱን መፈለግ ይጠይቃል። ክብር ለኢየሱስ ይሁን። ፊቱን መፈለግ ማለት መገኘቱን መፈለግ ማለት ነው። ስሙኝ፣ በህልውና ውስጥ ለመኖር ፊቱን መፈለግ ያስፈልጋል። Seek his face። ታምር አትፈልጉ፣ ውጤት አትፈልጉ፣ የሆነ ነገር አትፈልጉ፣ እሱን ፈልጉት። ለዚህ ነው እግዚአብሔርን የሚፈልግ ትውልድ ደስ ይበለው የተባለው። ዳዊት ሲናገር "In your presence is full of joy" አለ። በፊትህ የዘላለም ፍስሐ አለ። ፍስሐ በፊትህ አለ። ፊቱ ላይ። ብዙ ሰው የእግዚአብሔርን እጅ እንጂ ፊት አያውቅም። ትውልዱ ስሙኝ፣ አያውቅም። ታምር ነው የሚያውቀው። ታምር ይኸውላችሁ፣ በህልውናው ስትኖሩ ታምር አለ፣ vision አለ፣ provision አለ፣ mission አለ። የሌለ ነገር የለም። እጁን የሆነ ነገር ያርግልኝ ብላችሁ አትምጡ። እሱን ፈልጋችሁት ነው። Mature ስትሆኑ እሱም ነው። አንድ ሰው ምን አለ? ሁለት ልጆች ነበሩኛል እና ልክ ወደ ቤት ስመጣ ትንሹ ልጅ "አባዬ ምን አመጣህልኝ?" ይላላል። አባትየው ደግሞ "መጣሁልህ" ይለዋል። "አባዬ ምን አመጣህልኝ?" "መጣሁ።" ትልቁ ልጅ መጣና "አባዬ መጣህልኝ?" ይለዋል። "መጥቻለሁ፣ አምጥቻለሁ" ይለዋል። እኔ ስሙኝ፣ ተወልጄ ያደኩት 4 ኪሎ ነው እና ጉርሻ የሚሸጥበት ሰፈር ነበር። አታውቁ ይሆናል። ጉርሻ ይሸጥ ነበር ኢትዮጵያ ውስጥ። እና ጉርሻ በጣም የሚገርማችሁ የ50ም የብርም የፈለጋችሁትን መብላት ትችላላችሁ። ያጎረሳችሁን ሰውዬ መንገድ ላይ ብታዩት አታውቁትም። እጁን እንጂ ፊቱን፣ ትውልዱ እጁን ነው እንጂ ፊቱን አያውቀው። ፊቱን ፈልጉት። ለዚህ ነው ዳዊት ከፊትህ አትጣለኝ አለ። አሁን ሚስጥሩን እየነገርኳችሁ ነው ያሉት። ህልውናው በጣም አስፈላጊ ነው። በህልውና ውስጥ ግን ለመኖር ፊቱን መፈለግ በጣም አስፈላጊ ነው። ፊቱን የሚፈልግ ትውልድ። ከፊትህ አትጣለኝ ይላል። ፊትህን አትሰውርብኝ፣ መገኘትህ ከፊቴ አይሂድ እያለ ነው ዳዊት ያለው። በሁለተኛ ሳሙኤል 14 ከ21 እስከ 33 ላይ አንድ የሚገርም ሰው አለ። አካሄዱ ትንሽ ግራ የሚያጋባ ቢሆንም እኔ ግን በጣም ወደዋለሁ ይህንን አካሄድ። ስለ አቤሴሎም ነው የምነግራችሁ። አቤሴሎም ከአባቱ ከዳዊት በሸሸ ጊዜ ጊሾር በሚባል ስፍራ ይኖር ነበር። ከዛ አብሮ የነበረውን የዳዊት አለቃ ሄዶ ከጊሾር ማንን አመጣው? አቤሴሎምን አመጣው። ወደ ቤተ መንግስት አስገባው። ንጉስ ልጅ በሚቀመጥበት መቀመጫ ተቀመጥ፣ የንጉስ ልጅ በሚያድርበት መኝታ እደር፣ የንጉስ ልጅ የሚበላውን ምግብ ብላ ብሎ 2 ዓመት ፊቴን ግን እንዳያይ አለ ዳዊት። 2 years ፊቴን እንዳያይ። አቤሴሎም ተነሳ፣ አንድ ነገር ለእኔ ያለው ጊሹርም ቤተ መንግስትም አንድ ነው አለ። ንጉስ ሁሉን ነገር ሰጥቶ ለምን ፊቱን ይከለክለኛል አለ። ፊቱን ከሚከለክለኝ ብሞት ይሻለኛል አለ። ኧረ አሜን። ፊቱን ካላየን ብንሞት ይሻለናል። በቤተ መንግስት ያለውን blessing አይደለም እፈልገዋል። አባቴ የሚያቀርብልኝን ነገር አይደለም አለ። ፊቱን ማየት እፈልጋለኋል። ዳዊት በመዝሙር ላይ ሲናገር አንድ ነገር አለ። ይቺ ትውልድ አለ የእግዚአብሔርን ፊት የምትፈልግ ትውልድ። ትውልዱ በአንድ ነገር የተለየ ነው፣ ፊቱን በመፈለግ። እግዚአብሔር ፊቱን በመፈለግ ይባርካችሁ። ፊቱን የሚፈልግ ትውልድ። አንዳንዴ ምንም አይነት ፕሮግራም ሳይኖራችሁ በፊቱ መሆን፣ ይሄ እንግዳ ትምህርት እንደሆነ ይገባኛል። አሁን በተለይ እዚህ ምድር ላይ እንግዳ ትምህርት ነው። የእግዚአብሔርን ፊት መፈለግ፣ ይኸውላችሁ ስሙ፣ ያለ ምንም አጀንዳ በመገኘቱ ውስጥ መቀመጥ። አንዳንዴ እንደሱ ነው የማደርገው። በሬን እዘጋና ቁጭ እላለሁ። በቃ እወድሃለሁ እያልኩ፣ በቃ እንዳንተ ያለ ደግ ማን ነው? ይህንን አመፀኛ ሰው አንስተህ ለዚህ ክብር ያበቃህ እኮ አንተ ነህ ጌታ ሆይ።
እኔ ማን ነኝ? እንዴት አይነት ደግ አምላክ ነህ! ምንም አንድ ጥያቄ ሳልጠይቀው ከእሱ ጋር ተነጋግሬ እሄዳለሁ። በመገኘቱ ውስጥ መኖር። አሁን የማወራችሁ ነገር experience ስለሆነ ብዙ ላይገባችሁ ይችላል። ግን የሚበጀን ነገር፣ የህይወታችንን አቅጣጫ የሚቀይር ነገር ህልውና ነው። ክብር ሁሉ ለእግዚአብሔር ይሁን። ዮሐንስ ወንጌል ምዕራፍ 6 ቁጥር 24 ላይ አውጩልኝ። ለመስበክ አልመጣሁም፣ ዝብርቅርቅ ብያለሁ። እግዚአብሔር ግን እየተናገራችሁ እንደሆነ አምናለሁ። ዮሐንስ ወንጌል ምዕራፍ 6። ሕዝቡም ኢየሱስ ወደ ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። በባህር ማዶም ሲያገኙት መምህር ሆይ፣ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ምልክት ስላያችሁ አይደለም አላቸው። ይገርማል። እዚህ ቦታ ላይ እንደምትመለከቱት ተአምራት ከተደረገ በኋላ፣ አምስት ገበያ ሕዝብ ከበላ ከጠገበ በኋላ እነዚህ ሰዎች የሚገርም አፈላለግ ሲፈልጉት ታያላችሁ። እየፈለጉት ነው፣ ግን ለምንድን ነው የፈለጉት የሚለው ጥያቄ ውስጥ ቢገባ ነው። ብዙ ሰው እግዚአብሔርን ይፈልገዋል። የሚፈልገው ለሚፈልገው ነገር ነው። እሱን አይደለም የሚፈልጉት፣ ታምራት። እንደውም ምን አላቸው እዚህ ጋር? ምናልባት እንኳን መንፈሳዊ እንኳን ይዘት እንኳን የለውም አላቸው። ታምራት ስላያችሁ እንኳን አይደለም፣ ስለበላችሁና ስለጠጣችሁ ነው። ስሙኝ፣ ለመብላትና ለመጠጣት ጌታ አያስፈልገንም። አሕዛብም ይበላሉ፣ ይጠጣሉ፣ ይኖራሉ። ጌታ የሚያስፈልገን ያለ ህልውናው መኖር ስለማንችል ነው። አንድ ነገር ልንገራችሁ፣ መንፈሳዊ ረሃብና ጥማት ከሌላችሁ ታማችኋል ማለት ነው። እስቲ ዶክተር ጋር ሂዱና ጠይቁ። እንትን appetite የለኝም፣ ምግብ መብላት አቅቶኛል ካላችሁ ችግር አለ ማለት ነው። ረሃብና ጥማት የመንፈሳዊ ጤንነት ምልክት ነው። ካልተራብን ካልተጠማን መንፈሳዊ ጤንነት ውስጥ አይደለም ያለነው። የእግዚአብሔር ህልውና በቤተ ክርስቲያናችሁ እንዲመጣ፣ በቤታችሁ እንዲሆን፣ ከተማን የሚነቀንቅ revival እንዲነሳ የምትናፍቁ ከሆነ ፊቱን ፈልጉት። ናፍቆታችሁ ይሄ ከሆነ የእግዚአብሔር ፊት መፈለግ በረሃብና በጥማት። ስሙኝ፣ ኮንፈረንስ ሲባል ብዙ ሰው ይሰበሰባል። I'm sorry to say this፣ ግን ጸሎት ሲባል ግን ባዶ እኮ ነው። Revive ይኸውላችሁ፣ ጌታን የሚናፍቅ ትውልድ የሚነሳው በጸሎት ስፍራ ነው። ናፍቆታችሁን የምትገልጡበት ቦታ የጸሎት ስፍራ ነው። ከእሱ ጋር የምትገናኙበት ስፍራ የጸሎት ስፍራ ነው። አንድ ነገር ልንገራችሁ፣ ለመጨረሻ ጊዜ በግላችሁ የጸለያችሁት መቼ ነው? ለእኔ አትንገሩ መልሱን። ሚዲያ ላይ ነን እኮ፣ ተወስደናል። ብዙ ነገራችን ተወስዷል ወገኖች። መጽሐፍ ሲናገር እንደዚህ ይላል፣ ኢየሱስም እንደ ልማዱ ሊጸልይ ወደ ተራራ ወጣ ይላል። The most important thing ለእሱ ከአባቱ ጋር የሚያጠፋው ጊዜ ነው። ስሙኝ፣ አምስት ገበያ ህዝብ ከመገበ በኋላ፣ ታምራት ካደረገ በኋላ ሊጸልይ ወደ ተራራ ወጣ ይላል። እንዴት ከታምራት በኋላ ይጸልያል? እኛ እኮ የምንጸልየው ለተአምራት ነው። እሱ ግን ከተአምራት በኋላ የሚናፍቀው የአምላኩ ፊት ነው። ኧረ አሜን! አይገርም? ስሙኝ፣ ህልውናውን፣ መገኘቱን፣ ሀልዎቱን ለፕሮግራም አትፈልጉት። ብዙ ጊዜ የምንጸልየው፣ የምንቀደሰው፣ የምንጾመው ፕሮግራም መሪ ነሽ፣ ሰባኪ ነሽ ስንባል ነው አይደል? ለእሱ አትፈልጉት። ህልውናውን ለመኖር ፈልጉት። ኧረ አሜን!
ህልውናው የሚያስፈልገን ለፕሮግራም አይደለም፣ ለህይወት ነው። ረሃብ አጋብቼባችሁ ብወጣ ደስ ይለኛል። ዛሬ እግዚአብሔር ቢረዳኝ መራብና መጠማት፣ ይሄ ዝም ብሎ ተራ ኑሮ ከመኖር፣ ይሄ ሁላችሁ ታውቃላችኋል። ብዙ ጊዜ ህይወታችን የሆነ ነገር ውስጥ የሚገባው፣ ነገረኛ የምንሆነው፣ ወሬ ምናምን የሆነ ያልተጠበቀ ስፍራ ላይ የምንሆነው ከህልውናው ስንወጣ ነው። በህልውናው ውስጥ የሚኖር ሰው ጊዜ የለውም ለማውራት፣ የለውም። ስሙኝ አንድ ነገር፣ ለመጣላት ጊዜ የለንም። ማን ለመፋቀር ጊዜ የለንም። አይደለም ለመጣላት፣ ጨርሰን ወደ እድሜያችን። ዳዊት የቆሬ ልጆች በመዝሙር መጽሐፍ በመዝሙር ላይ እንዲህ የሚል ነገር ይናገራሉ። ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ አንተን ናፈቀች። ዋላ በሁለት ምክንያት ትጠማለች። ስትጠማ በጣም ነው የምትቅለበለበው። የመጀመሪያው ነገር ጠጥታ ለመርካት ነው። ሁለተኛ ዋላ ወደ ውሃ ምንጭ የምትናፍቀው ለምንድን ነው ታውቃላችሁ? ውሃ ውስጥ ገብታ ስትወጣ ጠረኗ ይቀየራል። እነ አንበሳ እነ ድብ ዋላን የሚያድኗት በጠረኗ ነው። ትሸታለች። ዋላ ስለምትሸት በጠረኗ ያገኙና አድነው ይበሏታል። Refresh አድርጋ ስትወጣ፣ ውሃ ውስጥ ገብታ ስትወጣ ጠረኗ ይቀየራል። ስሙኝ፣ ጠረናችን የሚቀየረው በህልውና ውስጥ ነው። ትውልድ የሚሰማህ፣ ከአንደበት የሚወጣው ቃል የሰውን ህይወት የሚቀይረው፣ እስራት የሚበጠሰው፣ ቀንበር የሚሰበረው፣ ለትውልድ በረከት የምትሆነው ከህልውና ውስጥ ስትወጣ ነው። ትረካለች። ወገኖች፣ መርካት እኮ አቃተን። ስራ እንቀይራለን፣ አገር እንቀይራለን፣ ብዙ ነገር እናደርጋለን። አንረካም። የሚያረካን ህልውናው። እስቲ አንተ ነህ የምታረካኝ በሉ። Jesus። አንድ ሰው፣ እኔ አሁን ቅርብ ጊዜ ነው ዱባይ የሄድኩት፣ አረብ ሀገር ሄጄ አላቅም። አንድ አረብ ሀገር የሚኖር ሰው ግን ጥማትን የገለጠልኝ መንገድ አስገረመኝ። ምን አለ? ፓስተር ዳኒ አለኝ፣ አዎ፣ ጥማት ምን እንደሆነ ታውቃለህ? ይሄን አስተምሬ ስወርድ ነው አንድ ከተማ አግኝቶ የነገረኝ። ጥማት ምን እንደሆነ ታውቃለህ አለኝ። አረብ ሀገር ያሉ መኪናዎች ፍሪጅ አላቸዋል እና ይሄዳሉ። ልክ አለ ውሃውን በረሃው ላይ አለ ልክ ውሃውን እየጠጣህ ድጋሚ ይጠማሃል አለ። እየጠጣህ ይጠማሃል አለ። ጥማትና ጥማት ማለት ይሄ ነው አለ። Express ያደረገበት መንገድ ይሄ በረከት የዘመረው አንድ መዝሙር አለ። ትርጉም ባለበት የውሃ ጠብታ አለ፣ ነፍሴ ግን አለች አንተን ተጠምታል። በምድረ በዳ ላይ የውሃ ጠብታ ትርጉም አለው አይደል? ከሱ በላይ ግን አለ አንተን ነው ምናፍቀው። ክብር ለእግዚአብሔር ይሁን። በመዝሙር 63:1 ላይ አንዳንድ ሰዎች አቤሴሎም ባሳደደው ጊዜ ነው ይላሉ። አንዳንድ ሰዎች ዳዊት ባሳደደው ጊዜ ነው ይላሉ። በይሁዳ ምድረ በዳ በስደት ላይ ያለ አንድ ነገር አለ። እግዚአብሔር ሆይ አንተ አምላኬ ነህ፣ አንተን ከልቤ እሻለሁ። ውሃ በሌለበት በደረቅና በተራቆተ ምድር ነፍሴ አንተን ተጠማች፣ ስጋዬ እንዴት አንተን ናፈቀቻል። እንጨትና ውሃ በሌለበት ምድረ በዳ ነፍሴ ግን አንተን። እግዚአብሔርን ማላቅ የሚባል ነገር አለ። ታውቃላችሁ? ከምንም ነገር በላይ እሱን መፈለግ፣ ያላንተ መኖር አልችልም የሚል የህይወት ስርዓት ውስጥ መግባት። ይህን በስብከት ላስረዳችሁ አልችልም። እናንተ ውስጥ የሚነሳ ነገር ነው። ዛሬ እግዚአብሔር ከረዳኝ በእናንተ ውስጥ እግዚአብሔር መፈለግን ማነሳሳት ነው። ምንም ነገር አይፈለግ፣ እሱ ብቻውን ይፈለግ። ያቺ የአልባስጥሮስ ሽቶ ይዛ ወደ ስምዖን ቤት የገባችዋ ሴት አካባቢውን ሁሉ፣ atmosphere ኡን ሁሉ ወደ ኢየሱስ አደረገችው። ምን አለችው? ከዚህ አልባስጥሮስ ሽቶ በላይ ነህ አለችው። ይገባሃል አለችው። ሊከብር የሚገባው ሌላ ማንም አይደለም አለችው፣ አንተ ነህ። ትዳር አያረካም፣ ልጆች አያረኩም፣ ገንዘብ አያረካም። የጸሎት ጥያቄያችሁ ቢመለስላችሁ አትረኩም። የሚያረካው የእግዚአብሔር ሕልውና ነው። ስንጸልይ ሁላችንም ተነስተን Jesus።